እንግዲህ ርዕሳችን የታወቀ ነው፣ ሰው ማን ነው የሚለውን ዛሬም እንግዲህ እንነጋገራለን። ሳምንት አንድ ነገር አንስተን ነበር። እግዚአብሔር የወይን ስፍራ እንዳለው፣ ለዛ የወይን ስፍራ እግዚአብሔር ሰራተኛን እንዳደረገ ይህን ነገር አድርገን አይተን ነበረ። ዛሬም ተመሳሳይ ነገር እናያለን። እስቲ ለመጀመሪያ ያህል ማቴዎስ ምዕራፍ 25 ላይ አንድ ጥቅስ ላንብብ። ምዕራፍ 25። እነዛ ሶስት ሰዎች ሶስት አይነት ስጦታ የተሰጣቸው ሰዎች አሉ። እግዚአብሔር በሰው ውስጥ ያስቀመጠው ነገር አለ። እግዚአብሔር ሰውን ባዶ አድርጎ አይደለም የፈጠረው። በሁሉም ሰው ላይ እግዚአብሔር ዓላማ አለው። በሁሉም ሰው ውስጥ ግን እግዚአብሔር እኩል ነገር አላደረገም። ስለዚህ ፍጥረታችንና ማንነታችን እኩል ሆኖ ሳለ አገልግሎታችን፣ ስጦታችን፣ ተልእኮአችን ግን ይለያያል። እና እዚህ ውስጥ የምናያቸው ሶስት ሰዎች የተለያየ ተልእኮ ነው የተሰጣቸው፣ ወይም ደግሞ ልዩ ልዩ ስጦታ ነው የተሰጣቸው። በዚህ ውስጥ አንድ ነገር ነው የምፈልገው፣ ላንብበው እስቲ። በተለይ የሶስተኛው ሰውዬ መልስ ነው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለው። እግዚአብሔር የሰጠው ስጦታ በሰው ውስጥ እንደማይጠፋ፣ ለዘላለም እንደሚኖር ግን እንደማያፈራ ከዚህ ሰው እናይ እንችላለን። ስላልነገደበት ማለት ነው። እግዚአብሔር ለምን በእርሱ ውስጥ እንዳደረገ፣ ለምን እንደፈጠረው ያላወቀው ሰው ለለዋጮች አደራ አልሰጠም፣ አልነገደበትም። ቁጥር 26 እንዲህ አለው፣ ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ስለ ለዋጮች አደራ ልትሰጠው በተገባ ነበር፣ እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። በተለይ ይሄ ቃል ቁጥር 27 ስለዚህ ገንዘቤን ነው የሚለው። ገንዘቤን እግዚአብሔር በሰው ያስቀመጠው የራሱ ሀብት ወይም የራሱ ንብረት አለ። እኔም መጥቼ ያለኝን ከትርፍ ጋር ነው የሚለው። ይህን ቃል የምፈልገው ያለኝን ከትርፍ ጋር። ስለዚህ ዛሬ ሰው ማን ነው ስንል ሰው የእግዚአብሔር አትራፊ ነው። ስለ እግዚአብሔር ነጋዴ ነው። እግዚአብሔርን ወክሎ የሚያተርፍ፣ እግዚአብሔርን ወክሎ የሚነግድ። ገንዘቤን ከትርፍ ጋር እወስደው ነበር ይላል። ስለዚህ የዛሬ ርዕሳችን ምንድን ነው? እግዚአብሔር ሰውን የፈጠረ ወይም ሰው ማን ነው ስንል የእግዚአብሔርን በምድር ላይ የሚወክል የእግዚአብሔር አትራፊ ነው። ስለዚህ ሰው በከንቱ አልተፈጠረም። እግዚአብሔር የሰጠውን የእግዚአብሔርን ገንዘብ ያተርፋል። ስለ እግዚአብሔር ይነግዳል፣ ያበዛል። ይሄ ሁሉ ጅማሬው እግዚአብሔር ነው። ስጦታ የተቀበለው ሰው ነው። የፈጠረው እግዚአብሔር ነው። የሰጠው እግዚአብሔር ነው። ስለዚህ መንፈሳዊ ነገር ይመስላል። ይሄ መንፈሳዊ ነገር ነው። እግዚአብሔር ሊሰጥ የሚችል ነገር እንግዲህ እኛ የምንጠቀምበት ብር አይደለም፣ ወይም ዲናር አይደለም፣ ወይ ሌላ ነገር አይደለም። የተሰጠው መንፈሳዊ ነገር ነው። ግን ሰው መንፈሳዊ ሆኖ ፍጥረታዊ ነገር መለማመድ አለበት። ሙሉ ሰው ይሄ ነው የሚሆነው።
ሆኖ መንፈሳዊ ነገር የሚለማመድ አይደለም ተባብለን ይሄንን ዘግተናል። ሰው ፍጥረታዊ ሆኖ መንፈሳዊ ነገር የሚለማመድ አይደለም። ሰው መንፈሳዊ ሆኖ ፍጥረታዊ ነገር የሚለማመድ ነው። በሃይማኖት ነው ሰው መንፈሳዊ ሆኖ ፍጥረታዊ ነገር ለመለማመድ የሚሞክረው። ማን ነው ፍጥረታዊ ሆኖ መንፈሳዊ ነገር ለመለማመድ የሚሞክረው? ይሄ በሃይማኖት ሊሆን ይችላል። በእግዚአብሔር አሰራር ግን አስቀድሞ በሰማያዊ ስፍራ በመንፈሳዊ በረከት ተባርኮ ነው የሚመላለሰው። ልዩነቱን አያችሁት? ስለዚህ ሰው መንፈሳዊ ሆኖ ፍጥረታዊ ነገር ይለማመዳል። የእግዚአብሔር ስጦታ መንፈሳዊ ነው። መክሊቶቹ መንፈሳዊ ናቸው። እውቀት መንፈሳዊ ነው። ትምህርት መንፈሳዊ ነው። እምነት መንፈሳዊ ነው። የሚዳሰስ ነገር አይደለም። የማይዳሰስ ንብረት ነው እውቀት። ይሄ በትምህርትም እናውቀዋለን። ጥበብ የማይዳሰስ ንብረት ነው። ይሄንን መንፈሳዊ ነገር ተቀበል ፍጥረታዊው እናደርገዋለን። ፍጥረታዊ ይሆናል። ይህንን ያው በኤፌሶን 1:3 ማረጋገጥ እንችላለን። እግዚአብሔር የተመሰገነ ይሁን። ከተማይቱ እኮ ከሰማይ ነው የወረደችው። ከተማ ከምድር ወደ ላይ የወጣ ከተማ የለም። በሰማይ የሚኖር በምድር ላይ ያለ የተዘጋጀ ነገር የለም። በሰማይ የተዘጋጀ በምድር የሚገለጥ ነገር ነው ያየነው። ያ የወረደው ከተማ ነው እንባን ሁሉ ያበሰው። የት ነው ያለው? በሰዎች መካከል ነው። የእግዚአብሔር ድንኳን በሰዎች መካከል ናት። የእግዚአብሔር ድንኳን የእግዚአብሔር ሕዝብ አይደል? እግዚአብሔር በሕዝብ ደኩኗል ብለናልና የእግዚአብሔር ድንኳን የእግዚአብሔር ሕዝብ ነው። ስለዚህ የእግዚአብሔር ሕዝብ በአሕዛብ መካከል ከተገኘ፣ በሕዝብ መካከል ከተገኘ እንዴት ነው የሚኖረው? እንባን የማያብስ ከተማ አላውቅም። ሞትን የማይውጥ ከተማ አይኖርም። ስለዚህ መንፈሳዊው የት ነው የወረደው? እግዚአብሔር ይመስገን። እኔ መንፈሳዊ ነገር ገብቶኛል። እኔ መጽሐፍ የሚለው ነገር ገብቶኛል። አስቀድሞ መንፈሳዊ፣ ቀጥሎ በመጽሐፍ ግን እንዴት ነው የተጻፈው? በመጽሐፍ እንዴት ነው የተጻፈው? አስቀድሞ፣ ቀጥሎ መንፈሳዊ ነው። ግን ስለ እግዚአብሔር ስናስብ መጀመሪያ መንፈሳዊ ነው። መጀመሪያ እግዚአብሔር ስለሆነ፣ እግዚአብሔር መንፈስ ስለሆነ አይደል? ሰውን በተመለከተ ወደ ኋላ ልናመጣው እንችላለን። ነገር ግን እግዚአብሔር መንፈስ ነውና መጀመሪያ ነው። ያንን መጀመሪያ እንዲኖር እግዚአብሔር ሰውን ከአፈር አበጀው። የሕይወትን እስትንፋስ እፍ አለበት። የእግዚአብሔር part ሆነ የሰው። እግዚአብሔርን ለማውረድ፣ ያን ከተማ ለማውረድ፣ ጽድቅና እግዚአብሔርን መምሰል ያለበትን ከተማ ለማውረድ። እንዴት ድንቅ ነው! ክርስቶስ ባለበት ድንኳን ሰርቶ አንድ ለኤልያስ፣ አንድ ለሙሴ፣ አንድ ለክርስቶስ ድንኳን መስራት ምቾት፣ ምንም ችግር የለም። ሐዘን የለም በዚያ፣ ለቅሶ የለም በዚያ አይደለም ብለን የዘመርነው። ምንም ነገር የለም፣ ድሎት ነው። አንድ ለአንተ፣ አንድ ለዛ፣ አንድ እነሱ ከማን ተጠግተው ሊኖሩ ነው? እነ ጴጥሮስ ወይ አንዳንድ ይካፈላሉ ወይ አንዱ ጋር ይጠቀለላሉ አይደል? ምቾት ነው። ግን ዘጠኝ ደቀ መዛሙርቶች ታች ከማን ጋር እየታገሉ ነው? አንድ አጋንንት ማውጣት አቅቷቸው ፍዳቸውን እየበሉ። ክርስቶስ ወረደ አይደል? ሃሌሉያ። ሕይወት የሚወርድ ነው። መንፈሳዊነት የሚወርድ ነው። በሆነ ተራራ ላይ የሚንጠለጠል መንፈሳዊነት አይደለም። ስለዚህ ለብርሃን፣ ለፍቅር፣ ለሕይወት አካል ያስፈልገዋል። እነዚህ መንፈሳዊ ናቸው። ፍቅር መንፈሳዊ ነው። ብርሃን መንፈሳዊ ነው። ሕይወት መንፈሳዊ ነው። አካል ግን ያስፈልገዋል። ሰው ማን ነው ስንል ሰው ይህንን ነው የሚኖረው። በተለይ አዲሱ ሰው ይህንን ነው የሚኖረው። እና ይሄ ደግሞ መሪነት ነው ወገኖች፣ ይሄ መሪነት ነው። ፍጥረትን መምራት። ፍጥረት በምን እንመራዋለን? ይሄ መሪነት ነው፣ የአስተዳዳሪነት ነው። ይሄ ደግሞ መንፈሳዊነት በስጋ ሆኖ አገልጋይነት ነው።
ቅድም የተባለው እኮ ነገር ወንድምህ ወዴት ነው? ምንድን ነው ጉዳዩ? ምን ፈልጎ ነው እግዚአብሔር? ወንድምህ ወዴት ነው? አገልጋይነትን ነው የሚጠይቀው። ጠባቂነትን ነው የሚጠይቀው። መስዋዕት መሆንን ነው የሚጠይቀው። መሪነትን ነው የሚጠይቀው። በእርግጥ በሰው አእምሮ መሪ ማለት የሁሉ አለቃ የበላይ ይመስላል፣ ግን አይደለም። መሪ ማለት አገልጋይ ነው። ክርስቶስ የሁሉ ጌታ ነው። ክርስቶስ የሁሉ ራስ ነው። ነገር ግን የሁሉ አገልጋይ ሆኖ ነው የተገለጠው። ስለታረደ ነው የነገሰው። ስለተዋረደ ነው የነገሰው። በሰው ምሳሌ ስለመጣ ነው ከፍ ከፍ ያለው። እግዚአብሔር ይመስገን። ስለዚህ መሪነትን ወይም መንፈሳዊነትን በስጋ ለማምጣት እና ይህንን ለማድረግ ብዙ ሰዎች ቤተ ክርስቲያን አቋቋሙ፣ ሌሎች ቤተ መንግስት አቋቋሙ። ወይም ደግሞ ቤተ ክህነትና ቤተ መንግስት ተቋቁሞ ሰው ለማገልገል እግዚአብሔርን ለማምጣት ተቋም አደረጉ። አንዱ አንድ ነገር ይሰራል፣ አንደኛው ሌላ ነገር ይሰራል። ቤተ መንግስት ሌላ ስራ ይሰራል፣ ቤተ ክህነት ሌላ ስራ ይሰራል። ይሄ መንፈሳዊ ነው፣ ይሄኛው ደግሞ ፍጥረታዊ ነው። ያልተከፈለውን እግዚአብሔር ከፈሉት። ይሄ ካህን የሆነውን ንጉሥ የሆነውን እግዚአብሔር ከፈሉት። ማስተዳደርን፣ መግዛትን፣ መምራትን፣ ማገልገልን ለማን ሰጡት? ለዚህኛው። እዚህ ጋር ደግሞ ሹመት ነው፣ መከበር ነው። ፓስተር መሆን፣ ሐዋርያ መሆን፣ ቄስ መሆን፣ ካርዲናል መሆን መክበር ነው። ከፍ ከፍ ማለት ነው የሚመስለው። ግን እስቲ አንድ ነገር ላንብላችሁ። ሮሜ ላይ በጣም ይገርመኛል። አሕዛብ በራሳቸው ሕግ ናቸው ይላል። እንዴት ሊሆን ይችላል? አሕዛብ በራሳቸው ሕግ ናቸው። በክርስቶስ ኢየሱስ ባለው ስጦታ ሁለት ነገሮች እነዚህ ካህናትና ነገስታት በእኛ የተዋሃዱ ናቸው። ይሄ ደግሞ ከውጭ የምንማረው አይደለም። ክህነትም ንጉስነትም ከውጭ የምንማረው የሆነ የምንቀባው ነገር አይደለም በሰዎች በኩል። ይሄ እንደ አንድ ምሳሌ የሆነልኛል ብዬ ነው የጠቀስኩት የዚህ የሮሜ 2:14 ላይ ምናልባት አሁን ለምለው ሐሳብ ያስረዳልኛል። ሕግ የሌላቸው አሕዛብ፣ ሕግ የሌላቸው ሲል የእስራኤላውያንን ሕግ ተመልክቶ ወይም መሰረት አድርጎ የተጻፈ ሕግ አላቸው። እስራኤል ሕዝብ ነው አይደል? አይደል? ምንድን ነው የተሰጠው ሕግ? ምን አይነት ሕግ? ስታርስ እንደዚህ አድርግ፣ ቤት ስትሰራ እንደዚህ አድርግ አይደል? አጨዳ ስትሰበስብ እንዲህ አድርግ። ሕግ እኮ ኑሮ ነው። እግዚአብሔር የሰጠው ሕግ፣ ሕግ መንፈሳዊ አይደለም? ግን አልኖሩትም። ለካ መጽሐፍ ቅዱስ የማህበረሰብ መጽሐፍ ነው። ለካ መጽሐፍ ቅዱስ ማህበራዊ ሕይወት ነው። በአምስቱም መጽሐፍ የተጻፈ አስርቱም ይሁን ሕዝብ የሚኖረው ሕግ ነው። ያንን ጠቅሶ አሕዛብ ሕግ የላቸውም። ሕግ ያላቸው ግን ሕዝቦች አይተናል አለ። መጽሐፍ ሳያውቁ የሚኖሩ ሰዎች አሉ። ግን የእስራኤልን ሕግ በተመለከተ አሕዛቦች የላቸውም ነው የሚለው። ከባህሪያቸው የሕግን ትእዛዝ ሲያደርጉ ከምናቸው? ሃሌሉያ። ከባህሪ የሚደረግ ሕግ ነው የሚፈለገው። ከመጽሐፍ የተጻፈ አይደለም። ከትምህርትና ከትእዛዝ ከማስፈራራት የሚመጣ ከባህሪ ማለት ከማንነት የሚደረግ ሕግ። ከባህሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸው ይላል።
ለራሳቸው ሕግ ናቸው። ክህነት በራሱ ሕግ ነው። የሆነ የምጫነው ነገር አይደለም። የምኖረው እና የምሆነው ይሄ ነገር በደንብ ሊገባን ያስፈልጋል። የሚጫንብኝ ነገር አይደለም ሕግ ማለት። ይሄ ሕግ ወይም የሕይወት ሕግ የምሆነው ነው፣ የምመላለሰው ነው። አንዳንዴ ሕግ ሕይወት መሆኑን ሳናውቅ ሕግን ስለተቃወምን ብቻ ከሕግ ነፃ የወጣን እንዳይመስል። ሕግ ከባህሪ የሚደረግ ነው። ማንም ሰው ሕግን በመቃወም ከሕግ ነፃ አይወጣም። ምክንያቱም ሕግ ሕይወት ስለሆነ፣ ሕግ ማንነት ስለሆነ፣ ከባህሪ ከማንነት። ግን ሕግ የለም ማለት ምን ማለት ነው? ሕግ የለም ስንል በማን ነው ሕግ የሌለው? በክርስቶስ ሕይወት ምን የለም? ሽሮት አለ። ሕግ የለም። ሕግ መንፈሳዊ ነው። የሚገርማችሁ ነገር በኑሮ ብቻ ነው የሚተረጎመው። ሁለት ነገር ላሳያችሁ። ሕግ በማን በኩል ነው የሆነው? በጣም ጥሩ። ሕግ በሙሴ በኩል ሆነ። ጸጋ ለምንድን ነው አንጻራዊ አድርጎ የገለጠው? ከሕግ ቀጥሎ ማን የመጣው? ጸጋ ነው የመጣው። ጸጋና እውነት። ሕግ በሙሴ ተሰጥቶ ነበርና መኖር አልቻለም። ቅድም እንዳልኳችሁ የሚገርመኝ ነገር ግን ይሄ ሕግ ማህበራዊ ሕይወት ነው። ስለ በሬ ያወራል፣ ስለ ኑሮ ያወራል፣ ስለ አለባበስ ያወራል፣ ስለ አወላለድ ያወራል። ወንድ ብትወልድ ሴት ቢወልድ አይደል የሚለው መጽሐፍ አይደለ ወይ? ሕግ መንፈሳዊ ነው። ከሰማይ የወረደው ሴቲቱ ሴት ብትወልድ ወንድ ቢወልድ አይደል የሚለው? ስንት ቀን እዛ ቤት ትቀመጥ፣ ስንት ቀን የነጻች ናት? ሕይወት ነው የወረደው ሕግ፣ ሕይወት ነው፣ ኑሮ ነው። የእስራኤል በቃ ባህል ነው። ሩቅ ያለ ነገር አይደለም። ግን እሱም ሆኖ አልቻለም። ቀጥሎ ምን ሆነ? ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ስለሆነ ነገር ነው የሚነግረን። ያ በሙሴ በኩል ነበርና አሁን ግን ምን ሆነ? ሆነ ምን? ጸጋና እውነት ሆነ። አላቆመም። መቼም ቢሆን እግዚአብሔርን ያየው አንድ ሰው። በዚህ በሆነው ጸጋ ግን አንድ ልጁ እርሱ ምን አደረገው? እንዴት ነው የተረከው? መተረክ ምንድን ነው? መኖር ካልሆነ አይደል? መመላለስ ካልሆነ እንጂ አሁን የሆነ ያው የእስራኤሎች መልክ ታውቃላችሁ፣ በጣም ነጭ አይደሉም። የሆነ ቀይ አይደል? ከኛ ትንሽ የተለየ። እግዚአብሔር እሱን ይመስላል ማለት ነው አይደለም። ተረከው። ስለዚህ አሁን በሆነው ጸጋ የሚተረክ ነገር አለ ማለት ነው። የሚገለጥና የምኖረው ነገር አለ ማለት ነው። ስለዚህ ለሙሴ የተሰጠው ሕግ ምንድን ነው ስንል ኑሮ ነበር፣ ግን አልተቻለም፣ አልቻለም። ያ ሕዝብ አልቻለም። ኃጢአትን ይልቅ ምን አደረገው? አቦነነው። አንድ ጊዜ ይህን ምሳሌ ከዚህ በፊት ተናግሬያለሁ መሰለኝ። አንዲት ሴት አንድ ክፍል ልታነጻ ትመጣለች። ክፍሉ በአቧራ ተሞልቷል። ያለምንም የውሃ ማርከፍከፍ ልታጸዳ ሞከረች። አቧራው ምን ሆነ? ጨሰ። አቧራው ጨሰ ትላላችሁ አይደል? የሆነ ሰርግ ላይ ጨሰ።
ሁሉንም አስነጠሰ። ሕግ እንዲህ ነው ያደረገው። ሕግ የተኛውን ኃጢአት ምን አደረገው? አጨሰው፣ አቦነነው፣ ሁሉንም አስነጠሰ። ሌላው መጣች፣ ውሃ አርከፈከፈች፣ ከዛስ ጠረገችው። ጸጋ ይሄ ነው። ጸጋ መጣ፣ ጉልበት ሆነ፣ ጠረገው። ልዩነቱ ይሄ ነው ያደረገው። ስለዚህ በክርስቶስ የተሰጠው ጸጋስ ምን አደረገ ነው የምንለው? እንደ እግዚአብሔር ፈቃድ እንድኖር አደረገኝ። ክርስቶስን መሳል በእኔ ውስጥ ጀመረ። ኢየሱስ ክርስቶስ በሕይወታችን የሚተረክ ሆነ ማለት ነው። ቢያንስ ምን አለኝ? መኖር ቢያቅተኝ የሚወቅሰኝ መንፈስ አለኝ። ሃሌሉያ። ስለ ኃጢአት ስለ ዓለምን ምን ያደርጋል? ይወቅሳልና መኖር ቢያቅተኝ የምለው ነገር ባይሆን እንኳ የሚወቅሰኝ መንፈስ አለ። ወቀሳዬንም በጥቅስ አላጠፋም። አሁን አሁን እኮ ሰዎች የሚወቀሱበትንም መንፈስ ራሱ በጥቅስ እያጠፉት በሆነ ነገር እያጠፉት ነው። ለምን? በቃ ያለ ሕሊና ወቀሳ ቅድም ሕሊናቸው እርስ በርሱ ሲካሰስ ይላል። አላነበብኩትም እንጂ የሕግን እውነተኝነት ያሳያል። እንዳይካሰስ አእምሮ ያስቀድሞ ጂምናስቲክ አሰራዋል። የአእምሮ ጂምናስቲክ የሆነ ጥቅስ እንዲረሳ፣ ወቀሳ እንዲረሳ፣ ከዛ በኋላ መጨለጥ ነው። እንደውም በነበረው እንትን ላይ እንድኮንን ያደርገኛል። ስለዚህ አንድ ነገር ልንገራችሁ ዛሬ። ኢየሱስ ክርስቶስ ከዚህ በፊት የእግዚአብሔር ዓለም ስርዓት ነው ብያችሁ ነበር። ኢየሱስ ክርስቶስ የእግዚአብሔር ዓለም ሕግ ነው። ራሱ ሕግ ነው። የሆነ እንደኔ አይነት ሰው አይደለም። ግለሰብም ግለ እግዚአብሔርም አይደለም አይደል? ሕይወት ነው፣ ማንነት ነው፣ የምትኖረው ነው። የእግዚአብሔር ሕግ ተሰጥቷል። አሁን የእግዚአብሔር ሕዝብ በልባችን በልቦናችን የተጻፈ ነው። እርሱ ኢየሱስ ክርስቶስ ነው። የእግዚአብሔር ሕግ እውነት ነው፣ ሕይወት ነው፣ ጽድቅ ነው፣ ጥበብ ነው፣ ኃይል ነው፣ ፍቅር ነው በሉት። ሰው ሊኖረው የሚገባ፣ ሰው ሊመላለሰው የሚገባ ማንነት ነው። ስለዚህ ኢየሱስ ክርስቶስ ሕጌ ነው። ሕግ የለብኝም ስል ምን አይነት ሕግ ነው የሌለብኝ? አዎ የኃጢአት ሕግ፣ የአሮጌው ሰው ሕግ የለብኝም። የእግዚአብሔር ሕግ ግን በላዬ ላይ ብርቱ ነው። እርሱ ማን ነው? ኢየሱስ ክርስቶስ ነው። ወደዚህ ሕግ ነው ያመጣን። እግዚአብሔር የተመሰገነ ይሁን። እስቲ ገላትያ ላይ ይሄ እንግዲህ በውጭ የምፈራው አይደለም። ኢየሱስ ክርስቶስ በውጭ የምፈራው፣ በውጭ የማውቀው፣ በውጭ የማመልከው አይደለም። አንዳንድ ጊዜ ኢየሱስ ክርስቶስ እናመልከው ይባላል አይደል? እናመልከው ምን ማለት ነው? ማምለክ ሊገባን ይገባል። እና ኢየሱስ ክርስቶስ ስታመልኩ አይናችሁን ጨፍናችሁ በምናብ ስትሄዱ ኢየሱስ ክርስቶስ አንድ ቦታ ቆሟል። ዘርፋፋ ልብስ ለብሷል፣ ቆሟል። አንተ ምን ታደርጋለህ? ይሆን ትሰግዳለህ ወይ ታጨበጭባለህ? ይሄ ነው ክርስቶስ። ኢየሱስ ክርስቶስ ምን ልበል፣ በደሜ ውስጥ የሚዞር ህይወት ነው። በማንነቴ ውስጥ ያለ ህይወት ነው አይደል? እሱ ነው ማምለክ ማለት። እኔ ከዚህ ውጭ አላውቀውም ኢየሱስ ክርስቶስ ከዚህ በኋላ እዛ አይመጣም ብለህ ትፎክራለህ። ፉከራ፣ ሽለላ አይደል? አይመጣም። እሺ መጥቷል አልክ አይደል? አሌክስ መጥቷል ብለህ ትናገራለህ። ይመጣል። እንደውም እኮ እሱ አሰልችቶናል አሌክስ። ይመጣል፣ እየመጣ ነው፣ መጥቷል አይደል? ምን አረገብን? ያ የሳለብንን ነገር ምን አረገባችሁ? መጥቷል አሌክስ መጥቷል። ስለዚህ ታየዋለህ ነው ካላየኸው አልመጣም። ስለዚህ የሚመጣው ደግሞ እርምጃዬ እንዲሆን፣ ሕይወቴ እንዲሆን፣ ምልልሴ እንዲሆን ነው። ኢየሱስን እንዲህ ነው የማውቀው። ነው የሆነ አስቀምጬው የምመጣ፣ እንደገና ደግሞ ተመልሼ ወደዛ መሄድ በፍጹም የእግዚአብሔር ዕቃ አይደለም። ኢየሱስ ክርስቶስ ሕይወት ነው። ግልጽ ነው። አሁን እኔ ገብቶኛል ያልኩት ይሄ ኢየሱስ ክርስቶስ ገብቶኛል። ስለዚህ ማን ነው እሱ ብዬ ለመናገርም እደፍራለሁ። ማን ነው እሱ? በቃ ሕይወቴ፣ ምልልሴ፣ እስትንፋሴ። እሁድ ፍለጋውን አልሄድም። የሆነ እኔም እናንተን ላጽናና ወደ ቤታችሁ ብሄድ ይዤው አልመጣም። አሜን። ግን በሁላችን ያለው በሁላችን ደማቅ ነው። ስለዚህ ስንመካከር ስንነጋገር እየደመቀ ይወጣል። ገላትያ ላይ በጣም የሚገርመኝ ሐሳብ አለ እዚህ ጋር። ገላትያ ምዕራፍ 2 ላይ ምን ይላል መሰላችሁ? ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ይህም ብሎ ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲያስ ክርስቶስ የኃጢአት አገልጋይ ነዋ? አይደለም። ያፈረስኩትን ይህን እንደገና የማንጽ ከሆን ራሴ ሕግ ተላላፊ እንድሆን አስረዳለሁና በሕግ አልጸድቅም በእምነት ነው የምጸድቀው ብዬ ሕግን የምተላለፍ ከሆነ ግን ሕግን አፍርሻለሁ ይላል። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ፣ ልብ አድርጉ፣ እኔ ለእግዚአብሔር ምን ሆኜ እኖር ዘንድ? ምንድን ነው ሕያው ሆኖ መኖር? ከዚህ ወጣችሁ ቤታችሁ መሄድ ነው ሕያውነት? ጧት ጧት ተነስቶ ስራ መስራት፣ ፊት ታጥቦ ልብስ ለብሶ መውጣት ነው ሕያውነት? ለእግዚአብሔር ሕያው ሆኜ መኖር እፈልጋለሁ። ለእግዚአብሔር የሞቱ ብዙ አሉ። ለእግዚአብሔር ነገር፣ ለእግዚአብሔር ሐሳብ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር አስተሳሰብ የሞቱ ብዙ አሉ። እኔ ለእግዚአብሔር ሕያው ሆኜ መኖር እፈልጋለሁ። ለዚህ ነው የጸደቅኩት። እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና። በጣም የሚገርማችሁ ለሕግ የሞተ ሰው ለእግዚአብሔር ሕያው ነው። ስለዚህ እንዲህ ይላል፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ይሄ ቃል አይጻረርም? ሕያው ሆኜ አልኖርም። ምን ሆኗል ሰውየው? በእኔ አይኖርም። በእኔ ከየት መጣ? እኔ መልሶ ከየት መጣ? ይሄ ለሌላ ጊዜ የምንወያይበት ሰፊ ሀሳብ ነው። ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በሥጋ የምኖርበት ኑሮ በወደደኝ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው። ስለዚህ እኔ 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 ነኝን ነው የምኖረው። እኔ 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 ነኝን እኖረዋለሁ። ነፍሴን አጥፍቶ ምን አድርጓል? አግኝቶኛል። ነፍሱን የሚያጠፋ ያገኛታል። እግዚአብሔር በመልኩ የፈጠረው identity አልጠፋም። ሞቶም ኖሮ ተነስቶ በተነሳ ውስጥ ግን ክርስቶስ አለና የመጣው ክርስቶስ ካለው ማንነት ጋር ራስና አካል ሆኖ ይኖራሉ። እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። እንዲኖርብን የፈጠረን፣ እንዲገለጥብን የፈጠረን ከመጀመሪያ ይህ መንፈስ የሆነው እግዚአብሔር፣ የማይታየው እግዚአብሔር ሊታይብኝ ነው የፈጠረው። ስለዚህ ካሳ ማለት unique ነው። እንደ እርሱ በሰማይም በምድርም የለም። ስማችሁን አስገቡ፣ እዛ ውስጥ አስገብታችሁ በሉ። እኔ በፍጹም ልዩ ነኝ፣ እንደ እኔ የለም። የጣቴን አሻራ የሌላ ሰው ጣት አሻራ ሊሆን እንደማይችል እኔን የሚሆን ማንም የለም። እግዚአብሔር ልዩ አድርጎኛል። ሃሌሉያ! እያንዳንዳችን ሁላችን በዓለም ከመጀመሪያ ጀምሮ ያለ እስከ መጨረሻው ነፍስ ድረስ እርሱ ልዩ፣ በዛ ልዩ ውስጥ እግዚአብሔር ልዩ ሆኖ ይኖራል። እግዚአብሔር የተመሰገነ። እንግዲህ ባለፈው ሳምንት እንዳል አንዱ ዘር አይደለ የተፈነካከተው? ሰው ሲወለድ ወይም ሲጸነስ አንዱ ዘር አንድ ነው ዘሩ። ነገር ግን እያደገ ሲሄድ ሳይንስ እንደሚለው ቢሊየን ነው የሚሆነው ያ ሴል። ይገርማል። ቢሊየን ግሩም። ሰው ማን ነው? እግዚአብሔር የጀመረው በዘር ነው አይደል? ያ ዘር ነው እየፈነከተ እየሰበረ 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 ብዙ ሰው የሆነ። ሰው ስንት ነው? አንድ ነው። ግን በነገድ፣ በቋንቋ፣ በብሔር፣ በምን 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 ሆነ? በዛ። ስለበዛን እግዚአብሔር ይመስገን። ግን በሰው በኩል ስለበዛም ተጣላ። ምክንያቱም ያንሰናል ብለን የምንሰጋው ነገር አለ አይደል? ከክልሌ ውጭ ወደ ውጭ። ምክንያቱም የክልል ሰው ያንሰዋል resource ኡ፣ ገናም የሚወለድ ስላለ ያንሰዋል። ስለዚህ ውጣ አንተ መጤ ነህ። እግዚአብሔር ያበዛል ለበረከት፣ ብዙ ምድርን ሙሏት። ስለዚህ የአንተ ወገን አንድ የሆነ ነገር ከልሎ ይከላከል አይልም፣ ሙሏት። እግዚአብሔር ግን ይህንን ቢያልም ሰው ከጥንት ጀምሮ ተጻራሪ ነው የሆነው ለእግዚአብሔር ሐሳብ። ግን በተጻረረ መጠን የእግዚአብሔር ጠላት ሆኖ ያው ዋጋውን በእርግጥ እየተቀበለ ነው። ስለዚህ ዓይኔ፣ ጆሮዬ፣ እጄ ከዛ የመጀመሪያ ሴል የተሰበረ ነው። ስለዚህ ከአዳም የተሰበረ ማት በጣም ብዙ ሕዝብ። ስለዚህ አሕዛብ በዙ በምድር ምን ሆኑ ይላል? ተከፋፈሉ። እያንዳንዱ ዳርቻውን ወሰደ። እግዚአብሔር ይመስገን። አንድ እግዚአብሔር በሁላችን በዛ። አንድ ክርስቶስ በሁላችን እንደገና በሚወለድ ልጅና ዘር ሕዝብ ሁሉ እግዚአብሔር እንደዚህ ይኖራል። እግዚአብሔር የተመሰገነ። ስለዚህ ሕይወት ማንነት ነው። ሕይወት እግዚአብሔርን ወደ ኑሮ ማምጣት ነው። እግዚአብሔርን ወደ መሆን ማምጣት ነው። ሰውነት ይሄ ነው። ሰው የተሰራው ለዚህ እግዚአብሔርን ወደ ኑሮ ስናወርደው ምን ማለት? እግዚአብሔር ወደ ትዳር ማውረድ፣ እግዚአብሔር ወደ ማህበረሰባችን ማውረድ፣ እግዚአብሔር ወደ ጓደኞቻችን ማውረድ። እግዚአብሔር ይርዳል። እምነት ይሄ ነው። ሕይወት ይሄ ነው። ክርስትና ብትሉት ይሄ ነው። አልሆነም እንጂ እግዚአብሔርን ማውረድ ነው። ከዚህ የዘለለ ነገር ወገኖች፣ ከዚህ ያነሰም ያለፈም ነገር ምንም ፋይዳ የለም። ድካም። እግዚአብሔርን ከማውረድ የዘለለ ነገር የለም። ስለዚህ ሰው ማን ነው? ቅድም ብያችኋለሁ። ለእግዚአብሔር ነግዶ አትራፊ ነው። ምንድን ነው የሚያተርፈው? እግዚአብሔርን በባልንጀራው መካከል መኖር። ገንዘቤን ከትርፍ ጋር እወስደው ነበር። ለአንተ የሰጠው ገንዘቤ አትርፈህልኝ እንድወስድ ነው። ሰው የእግዚአብሔር ነጋዴ ነው። የእግዚአብሔር አትራፊ ነው። በምን ይነግዳል? በጽድቅ፣ በቅድስና፣ እግዚአብሔርን በመምሰል። እግዚአብሔር ይመስገን። ግን ብዙ ጨዋ ያልሆነ ንግድ አለ በዓለም ላይ። ጨዋ ያልሆነ ማለት ያው ባለጌ የሆነ ንግድ ማለት ነው።
በተማረው ባልተማረው በብዙ መልክ እግዚአብሔር የሰጠንን ነገር ጨዋ ባልሆነ መንገድ እየነገድን ነው። እግዚአብሔርን ደስ በማያሰኝ መንገድ እየነገድን ነው። እና ምን አለን ዛሬ? ምን ይዘን እንሄዳለን? የእግዚአብሔር ነጋዴ ነኝ። እግዚአብሔር በእኔ ባኖረው አተርፋለሁ። ብዙ የማይመስል ነገር ቢኖር፣ ብዙ የማይመች ነገር ቢኖር እግዚአብሔር ያደርገዋልና ይሆናል። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ነጋዴ ነን፣ የእግዚአብሔር አትራፊ ነን። ምንድን ነው የምነግደው? እግዚአብሔር በእኔ ባኖረው እግዚአብሔርን ማውረድ፣ እግዚአብሔርን በባልንጀሮቼ፣ በወንድሞቼ፣ በቤተሰቤ ላይ ማውረድ። የእግዚአብሔር ስም የተመሰገነ ይሁን። እንጸልይና ወደ ቀረው እንሄዳለን። እንጸልይ። ሃሌሉያ። አባታችን መልካም ነው። እርሱ ሕያው ነው። እንዴት ታላቅ ነው! እንዴት ታማኝ ነው! በራሳችን እንኳ የማንታመን፣ ጥበብ የጎደለን፣ ማስተዋል የሌለን፣ እግዚአብሔር እንደ ታማኝ ቆጥሮ፣ እንደምንችል ቆጥሮ፣ እንደምንፈጽም ቆጥሮ በራሱ ኃይል ልንነግድበት የሚገባ ከባህሪው ተካፋይ አድርጎናል። የመለኮቱን ባህሪ ማንነቱን እንድንካፈል አድርጓል። ስምህ የተባረከ ይሁን። አባታችን ሆይ ስምህ የተባረከ ይሁን። ታማኝ አድርገህ የቆጠርከን አንተ ነህ። ቃልህን ልትፈጽም የምትችል አንተ ነህ። ስለዚህ ልነግደን ልናተርፍ መክሊት የሰጠህን፣ ስጦታ የሰጠህን፣ ማንነትን የሰጠህን አንተ ነህ። ስምህ ይባረክ። እግዚአብሔር ሆይ በብዙ ውጣ ውረድ፣ በብዙ አለማመን፣ ተስፋ መቁረጥ፣ በልዩ ልዩ ነገር አልፈን ቢሆን እግዚአብሔር ሆይ በሰጠህን ላይ እናተርፋለን። ቃልህን ሰምተናል። አንተ በእኛ ታደርጋለህ። እናመሰግንሃለን። የሕይወታችን ስርዓት አንተ ነህ። የአካሄዳችን ስርዓት አንተ ነህ። እግዚአብሔር ሆይ እስትንፋሳችን፣ እርምጃችን በእጅህ የያዝክ የምትመራን፣ ጸጋህን የምታበዛልን እግዚአብሔር ሆይ ስምህ ይባረክ። ዛሬም በአንተ ሕግ በልጅህ በኢየሱስ ክርስቶስ እንኖር ዘንድ አንተን በባልንጀሮቻችንና በወንድሞቻችን መካከል በሰዎች ሁሉ መካከል እናወርድህ ዘንድ ኃይልህ ከእኛ ጋር ስለሆነ ጉልበትህ በእኛ ስለሚፈጸም እናመሰግንሃለን። ስለሰማህን ብሩክ ሁን በኢየሱስ ስም።